ከሰዎች ጋር ለመኖር ምን እናድርግ? ወቃሽ አትሁን። ወዳጅ ይወቅሳል፣ ጠላት ይከሳል። ሁልጊዜ መውቀስ ግን መራራቅን ያመጣል። ሰዎችን ከምናደርግላቸው ነገር በላይ ያሉበትን ሁኔታ እንድናደንቅላቸውና እንድናዝንላቸው ይፈልጋሉ። መድኃኒት ቢሆንም በጭካኔ መርፌ የሚወጋቸውን ሐኪም አይፈልጉም። ሰዎች ስላሉበት የሕይወት ስብራት አስቀድመን ማጥናት ያስፈልጋል። አሁን የሚያሳዩት ጠባይ ከአስተዳደግ ችግር፣ ከኑሮ ውጣ ውረድ፣ ከእውቀት ማነስ፣ ከበሽታ የመጣ ነው ወይ ብሎ መመርመር ይገባል። ሰዎችን ከመርዳት በፊት መረዳት አለብን። ያ ባለድል ያደርገናል። አሸንፈን ብንገባ ወንድማማችን ግን ብናጣ ተሸንፈናል። ተሸንፈን ወንድማማችን ማትረፍ ግን ይበልጣል። ፍቅር ከድል በላይ ነው። የተሰበረ አጥንትን የወለቀ ጉልበትን በጥበብ እንጂ በኃይል መመለስ አይቻልም። አንድ ምክር ከሰጠን በኋላ ጊዜ መስጠት ያስፈልጋል። የእኛ ምክር ብቻውን ይለውጣል ብለን ማሰብ የለብንም። የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ተብሎ ተጽፏልና። እኛ ስለተቆጣን ክፉውን ጥለው ደጉን አይዙም። ኃይለ መንፈስ ቅዱስ ያስፈልጋቸዋል። ችግሩን በችግርነቱ ለመረዳት ጊዜ ያስፈልጋቸዋል። ወቀሳዎቻችን ለራሳቸው ያላቸውን ግምት እንዲጥሉና እንዲሸማቀቁ የሚያደርግ መሆን የለበትም። ለራሱ ያለው ግምት የወደቀበት ሰው የመኖር ፍላጎት የለውም። የተሸማቀቀ ሰውም አደባባይ ለመውጣት ጉልበት ያንሰዋል፣ በሱስ ውስጥም ይደበቃል። ከጥፋቱ በላይ የእኛ ተስፋ የለሽ ወቀሳ የበለጠ ጉዳት ውስጥ ሊከተው ይችላልና መጠንቀቅ አለብን። ቃላት ከዱላ በላይ የመጉዳት አቅም አለው። አንዳንድ ምክሮች ውስጣቸው መርዛማ ይሆንና የመጉዳት አቅም አላቸው። በርትተህ ተማር ማለት መልካም ምክር ነው። ቀጥሎ ግን የድሃ ልጅ መሆንህን አትርሳ የሚለው ምክር ያን ሰው ከመስመር የሚያወጣ ነው። ከምክሮቻችን በፊት ራሳችንን ማረጋጋት ያስፈልጋል። እሳትን በእሳት ማጥፋት አይቻልምና። ከምክር በኋላ ዝምታ ጥሩ ነው። የጠለለ ውሃ ፊትን እንደሚያሳይ ዝምታችንም ሰዎችን ራሳቸውን እንዲያዩ ያደርጋቸዋል። እነዚህ ሰዎች ለመነሳት አንድ ጉልበት አላቸው። እርሱም በእነርሱ ላይ ያለን ተስፋ ነው። አንተ እኮ መድረሻ መልካም ነው፣ አንቺ እኮ ብሩህ አእምሮ ተሰጥቶሻል ስንላቸው ያንሰራራሉ። ከመጠን በላይ ተስፋ መጣልና እዚህ መድረስ አለባቸው የሚለው ምክርም ሊጎዳቸው ይችላል። እነርሱ የሚሆኑት ራሳቸውን ነው። እኛ ያላሳካነውን ድል በልጆቻችን ለማሳካት መሞከር ትውልድን ገዳይ ሊሆን ይችላል። እገሌን መሆን እገሌን መተካት አለብህ ስንላቸው ፈጽሞ መዳከም ይጀምራሉ። ስለ እገሌ ታሪክ ሰሙ እንጂ የእገሌን ውስጡን አያውቁትም። እነዚህ ልጆች ለቤተሰባቸው ሲሉ መማርና መኖር እየሰለቻቸው ይመጣል። ለከፍተኛ የጭንቀት ህመምም ይጋለጣሉ። ሰዎችን አርአያ ማድረግ እንጂ ሙሉ በሙሉ እነርሱን ካልሆኑ ማለት ተፈጥሯችንን ማባከን ነው። እውቀትም አያድግም። የሀገራችን እውቀት ባለበት የሚኖረው መምህሩ የራሱን ሰጥቶ ያንተን ጨምርበት ስለማይል ነው። አድናቆታችንም በተግባራቸው ላይ እንጂ በመልክና በቁመናቸው ላይ ባይሆን መልካም ነው። ሳጥናኤልን ለመውደቅ ያበቃው የውበት ትምክህት ነው። በምድር ላይ መልከ ቀናዎች ምግባረ ቀና የማይሆኑት ትምክህት ስላለባቸው ነው። ደግሞም እግዚአብሔር ቁመተ መለሎ፣ መልከ ፀሐይ፣ ጥርሰ በረዶ፣ አይነ ጨረቃ የሆነውን ኤልያብን ትቶ ዳዊትን መርጧል። አቤሴሎምም የፀጉሩ ውበት ልዩ ነበር። አባቱን በማዋረዱ አጉል ሞት ሞቷል። ሰዎችን ላለፉበት መልክና ቁመና ሳይሆን ለለፉበት ትምህርትና አገልግሎት ማድነቅ የተሻለ ነው። ከሰዎች ጋር ባለን ግንኙነት በሁሉም ነገር ወቀሳ ማብዛት ወዳጅነትን ይጎዳል። አንዳንዱ ጠባያቸው ራሳቸው እንኳ የማይፈልጉት ነው። ሌላው ጠባያቸው ጎጂነቱ እስካሁን ያልታያቸው ነው። በዘዴ እየመከርን በጸሎት እያገዝን አብረን እየከወን ይህን ሕንፃ ሥላሴ መፈጸም አለብን። የዚህ ዋጋ ከሰማይ ነው። ብልህ ካህን ጾም ጸሎት ለልጅ ሲያዝ አብሮ ይጾማል። ምዕመኑም ለእኔ ችግር እርሳቸው ከጾሙ እኔማ መለወጥ አለብኝ ብለው ይነሳሳሉ። መድኃኒትም በብሩህ ፊት የሚወስድ የለም፣ እያባበሉ ግን ይሰጡታል። ይልቁንም ሰው ሲያመው ምግብ ያስጠላዋል። ምክርና ቃለ እግዚአብሔር ካስጠላው ታሟልና በትንሽ በትንሹ አጣፍጠን መስጠት ይገባናል። በሽተኛውም ምግብ እምቢ ሲለው ጥለውት አይሄዱም። ይቀጥላል።